بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። እንዴት ናችሁ የተከበራችሁ ወንድም እህቶቼና ወንድሞቼና እህቶቼ? በያላችሁበት የአላህ ሰላም የአላህ እዝነት በእናንተ ይስፈን እያልኩ ኢንሻአላህ ወደ ዛሬው ትምህርት እገባለሁ። የዛሬው ትምህርት ምንድን ነው የሚለው? ወናሱ ዐላ ሰላሰቲ አቅሳሚን፣ ሰዎች በሶስት ይከፈላሉ ይላል። በቃ የሰው ልጅ በአጠቃላይ ምን አደም ኢላ የውሚል ቂያማ ያለው ሰው በአጠቃላይ በሶስት ይከፈላል። አንደኛው ከሶስቱ ምንድነው? አስሓቡ ሐሰናትን ፈቀጥ። ከሶስቱ አንደኛው ክፍል አስሓቡል ሐሰናት ነው። አስሓቡ ሐሰናትን ፈቀጥ ማለት የመልካም ስራ ብቻ የሚሰሩ ናቸው ማለት ነው። አላህ ያደላቸው፣ አላህ የመረጣቸው፣ አላህ ለመልካም ነገር ያጫቸው፣ አላህ ለጀነት ያጫቸው ሰዎች ናቸው እነኚህ። በቃ ሁሉ ጊዜ ንግግራቸው መልካም፣ ስራቸው መልካም፣ ለአላህ መልካም ዋይ ባሪያ፣ ለቤተሰቦቻቸው መልካም የሆኑ አባወራ፣ ለልጆቻቸው መልካም አባት የሆኑ፣ ለሚስቶቻቸው መልካም ባል የሆኑ፣ ለረሱል መልካም ተከታይ የሆኑ፣ በአጠቃላይ ንግግራቸውም ተግባራቸው መልካም ስራ ብቻ ነው ማለት ነው። በቃ ፈቀጥ ማለት ከዚህ ውጭ የለም ማለት ነው። በቃ ምንም አያደባልቁ፣ ሁልጊዜ ዘውትር አና ለይል ወነሃር ጠዋትና ማታ መልካም ስራ ላይ የተሰማሩ ሰዎች ማለት ነው። የተመለከታቸው ሁሉ የሚመለከታቸው በመልካም ስራ ነው። የሚያያቸው ሁሉ የሚያያቸው መልካም ሲናገሩ ነው። መልካም ሲተገብሩ ነው። መልካም ሲፈጽሙ ነው የሚያያቸው። በቃ ሰዎች ዘንድ ያላቸው ስም መልካም ሰሪ ተብሎ ነው። መልካም ሰሪ፣ አላህም ዘንድ መልካም ሰሪ ባሪያዬ የሚል ነው። ነቢዩም ሰለላሁ ዐለይሂ ወሰለም ላይ መልካም የሆነ ተከታይ የሚል ስም ያላቸው ማለት ነው። አስሓቡ ሐሰናትን ፈቀጥ ማለት ሁልጊዜ መልካምን ስራ የሚሰሩ የመልካም ስራ ጓዶች ማለት ነው። የመልካም ስራ ባለቤቶች ናቸው። አንደኛው ማለት ነው። ሁለተኛው፣ አዎ አንደኛው አላለቀም። ወለይሰ ለሁም ሰይአቱን፣ ለነኚህ ሰዎች ሰይአት የላቸውም፣ መጥፎ ስራ የላቸውም ማለት ነው። ምንም መጥፎ ስራ የላቸውም። በቃ ጠዋትም ማታም ቀንም ከሰው ጋርም ሲሆኑ ብቻቸውም ሲሆኑ መስጊድም ቤትም መንገድ ላይም እንደዚህ ማለት ነው። መልካም ስራ እንጂ መጥፎ ስራ ምንም የላቸውም። እሺ እነኚህ ሰዎች መጨረሻቸው ምንድን ነው? እስላም አስቀመጠው አንድ ሰው መልካም ስራ ላይ ከኖረ በዚህም ላይ ከሞተ ምንድን ነው እዚህ ሰው ምንድነው አላህ ዘንድ ቢባል ወሃኡላኢ ፊል ጀና፣ እነኚህ ሰዎች በእርግጠኝነት የጀነት ሰዎች ናቸው። ጀሀነም አታቃቸው። እንኳን ጀሀነም ለመግባት የጀሀነምን እንፋሎት አያገኙም ማለት ነው። ስለዚህ ወሃኡላኢ ፊል ጀና፣ እነኚህ ሰዎች በእርግጥ የጀነት ናቸው ማለት ነው። እሺ ሁለተኛዎቹ ምንድነው ማን ናቸው? ሁለተኛው ክፍል ምንድነው? ሁለተኛው ክፍል ምን አይነት ሰዎች ናቸው? ወአስሓቡ ሰይአትን ፈቀጥ። አስሓብ ሰይአት አላህ ይጠብቀን። ሁል ጊዜ መጥፎ የሚሰሩ፣ ሁል ጊዜ መጥፎ የሚናገሩ፣ በአካላቸው መጥፎን ተግባር የሚተገብሩ፣ ለመልካም ስራ ያልታጩ ማለት ነው። ፈቀጥ ሁልጊዜ መጥፎ የሚሰሩ ማለት ነው። ሁልጊዜ ምንም ወለይሰ ለሁም ሐሰናቱን፣ ለነሱ ምንም ሐሰና የሌላቸው ወገኖች ናቸው። ሶስተኞ ሁለተኞቹ ማለት ነው። ሁለተኞቹ ሁልጊዜ የሚፈጽሙት ተግባር መጥፎ ነው። የሚናገሩት ንግግር መጥፎ ንግግር ነው። አላህን የሚያስከፋ፣ ሰውን የሚያስከፋ፣ አላህ ዘንድ ወንጀል የሚያስከትል፣ አላህ ዘንድ የሚያስቀጣ ተግባር ነው ተግባራቸው ሁልጊዜ ንግግራቸውም እንደዛ ማለት ነው። ወለይሰ ለሁም ሐሰናት ማለት ምንም መልካም የሚባል ነገር የሌላቸው ማለት ነው። ሁልጊዜ አላህ ይጠብቀን። ሁልጊዜ በመጥፎ ስራ ላይ የተሰማሩ ሰዎች ማለት ነው።
እንግዲህ የመጀመሪያዎቹ ተቃራኒ ማለት ነው። ወሃኡላኢ እነኚህ ሰዎች ፊናር የጀሃነም ናቸው ማለት ነው። ምንም አላይላቸውም። እንግዲህ ተግባራቸውም ጀሃነም የሚያስገባ ነው። ንግግራቸውም ጀሃነም የሚያስገባ ነው። እነኚህ ወገኖች የጀሃነም ናቸው። ለምን? የሚሰሩት ስራ የመልካም ስራ ተቃራኒ ስለሆነ ማለት ነው። ምንም መልካም ስራ የሌላቸው ስለሆኑ እነዚህ የጀሃነም ሰዎች ናቸው ማለት ነው። እሺ ሶስተኛው ምንድነው? ሶስተኛው ወአስሓቡ ሰይአትን ወሐሰናት። አዎ በዚህ በኩል ሰይአት አለባቸው፣ ሐሰና አላቸው። በዚህ በኩል ደግሞ ሰይአ አለባቸው ማለት ነው። ምን ማለት ነው ይሄ? በስተቀኝ በኩል መልካም ይሰራሉ፣ በስተግራ በኩል ደግሞ መጥፎ ይፈጽማሉ ማለት ነው። ይሄ መልካም ስራም አላቸው፣ መጥፎም ስራ አላቸው ማለት ነው። ሶስተኞቹ ክፍሎች መልካም ያላቸው መጥፎም ያላቸው ሰዎች ናቸው። ወሃኡላኢ እነኚህ ወገኖች ቅስማኒ በሁለት ይከፈላሉ ማለት ነው። እንደ ሸሪዓ በሁለት ይከፈላሉ። መን ረጀሐት ሐሰናቱሁ ፈሃዛ ሚን አህሊል ጀና። እንግዲህ መልካም ስራም አላቸው፣ መጥፎም ስራ አላቸው። ስለዚህ እነሱን የሚገለግላቸው የሚለያቸው ምንድነው? ሚዛን ነው። ስራቸው ይመዘናል። መጥፎ ስራና መልካም ስራቸውና መጥፎ ስራቸው ይመዘናል። ይመዘንና إن كانت حسناته رجحت أو من رجحت حسناته فهذا من أهل الجنة። ስራው ሲመዘን መልካም ስራው የበዛለት ሰው፣ መልካም ስራው የደፋለት ያሸነፈለት ሰው هو من أهل الجنة፣ ይህ ሰው በእርግጥ የጀነት ነው ማለት ነው። ومن رجحت سيئاته وهذا من أهل النار። ወይም ደግሞ ሲመዘን ስራው መጥፎ ስራውና መልካም ስራው ሲመዘን መጥፎ ስራው የመዘነበት ሰው ደግሞ የበለጠበት ሰው ደግሞ من هو من أهل النار፣ ይህ ሰው ደግሞ የጀሃነም ሰው ነው። አላህ ይጠብቀን፣ ሁላችንም አላህ ይጠብቀን። እና ስለዚህ እንግዲህ ወንድሞቼ እና እህቶቼ ይህንን ነገር እንዳው ለእናንተ ሊጠቅማችሁ ብዬ ነው። መልካም ስራ አለ፣ መጥፎ ስራ አለ። ስለዚህ እኛ የታጨነው እኛ የተፈጠርነው ለመልካም ስራ ነው። እኛ የተፈጠርነው አላህ ሱብሓነሁ ወተዓላ ባዘዘው መንገድ እንድንገኝ ነው። እኛ የተፈጠርነው የነቢዩን ሱና በላይኛው ጥርሳችን ነክሰን ይዘን በሱ ኖረን በሱም እንድንሞት ነው አላህ የፈጠረን ማለት ነው። አላህ ሱብሓነሁ ወተዓላ ቁርአን ምን ይላል? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። አላህ ሱብሓነሁ ወተዓላ የሰው ልጅን ይሁን አጋንንቶችን እኔን ብቸኛ አድርገው እንዲያመልኩ እንጂ ለሌላ ዓላማ አልፈጠርኳቸውም አለ አላህ ሱብሓነሁ ወተዓላ። ሌላው ወቃለ ተዓላ ምን አላህ ሱብሓነሁ ወተዓላ ፈመን ሰቁለት መዋዚኑሁ ፈኡላኢከ ሁሙል ሙፍሊሑን። መልካም ስራቸው የመዘነላቸው ሰው፣ መልካም ስራቸው ያሸነፈላቸው ሰው፣ መልካም ስራቸው መጥፎን ስራ ከመዘነና ካሸነፈ ሁሙል ሙፍሊሁን ፈኡላኢከ ሁሙል ሙፍሊሁን፣ እነዚህ በእርግጥ ፍላጎታቸውን ያገኙ ናቸው አላህ ሱብሓነሁ ወተዓላ። ተመልከቱ፣ መጥፎም ስራ አለው፣ መልካም ስራ አለው። ግን ስራው ሲመዘን መልካም ስራው ከመዘነ ይህ ሰው በእርግጥ ፍላጎቱን ያገኘ ነው። እቺ ሴት በእርግጥ ፍላጎቷን ያገኘች ሴት ናት ማለት ነው። ወመን ኸፈት መዋዚኑሁ ፈኡላኢከ አለዚነ ኸሰሩ አንፉሰሁም ፊ ጀሀነመ ኻሊዱን። እንግዲህ እንደዚሁ ደግሞ ስራው ሲመዘን ደግሞ መጥፎ ስራው የመዘነበት ሰው፣ መጥፎ ስራው የበዛበት ሰው አለዚ ፈኡላኢከ አለዚነ ኸሰሩ አንፉሰሁም፣ እነዚህ ሰዎች በእርግጥ ነፍሶቻቸውን ያከሰሩ ናቸው፣ ነፍሶቻቸው የከሰሩባቸው ናቸው። ፊ ጀሀነመ ዳኺሉን፣ መጨረሻቸው መግቢያቸውም ጀሀነም ነው። ተልፈሁ ውጁሀሁም ናሩ ወሁም ፊሃ ካሊሁን። እነኚህ ሰዎች ፊቶቻቸውን እሳት ትገርፋቸዋለች ማለት ነው። ፊቶቻቸው በእሳት ይገረፋሉ፣ በእሳት ይገረፋሉ ወይም ፊቶቻቸውን እሳት ትገርፋቸዋለች። ወሁም ፊሃ ካሊሁን ደግሞ እንደዚሁ ምርጫም የላቸው ማለት ነው። በቃ እነኚህ ሰዎች መጨረሻቸው ተበላሽቶባቸዋል ማለት ነው። ምንም መላ የላቸውም ማለት ነው። ምንም መላ የላቸውም ማለት ነው። ስለዚህ እንግዲህ ራሳችንን በደንብ አድርገን እንፈትሽ። እስኪ እኔ ከማን ነኝ? እኔ መልካም ፍጹም መልካም ሰሪ ነኝ ወይስ እኔ ፍጹም መልካም ሰሪ ነኝ ወይም እኔ ፍጹም መጥፎ ሰሪ ነኝ ወይስ እኔ ሁለቱንም መልካም በአንድ በኩል መጥፎ በአንድ በኩል የሰራው ያለው ሰው ነኝ ብለን ራሳችንን እንፈትሽ ማለት ነው። ስለዚህ ሐሰናት የሚባለው አቅሳሙን ወሰያቱ አቅሳሙን ያው ኢንሻአላህ ይሄን በክፍል ሁለት ኢንሻአላህ እንመለከታለን። ሹክራን ለእስቲማዒኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።